أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، باب ما جاء في الرقى والتمائم. باب ما جاء في الرقى والتمائم. باب ይህ ርዕስ ነው ይላል። ما جاء የመጣን ነገር አስመልክቶ፣ ما ነገር ማለት ነው። جاء የመጣን ነገር አስመልክቶ፣ في الرقى የሚቀሩ የሆኑ መድኃኒቶችን ማለት ነው። الرقى የሚባለው የሚቀራ የሆነ መድኃኒት ማለት ነው። የሚቀሩ የሆኑ መድኃኒቶችን አስመልክቶና والتمائم እንደዚሁም የሚንጠለጠሉ የሆኑ ማለት ነው መድኃኒቶችን አስመልክቶ ይፈቀዳሉ አይፈቀዱም የሚለውን በተመለከተ የሚናገር የሆነ ማለት ነው ርዕሰ ጉዳይ ነው ይላል። في الصحيح عن أبي بشير الأنصاري رضي الله عنه. في الصحيح أي البخاري، في صحيح البخاري ومسلم ማለት ነው። في الصحيح የሚለው أي متفق عليه ቡኻሪና ሙስሊም የዘገቡት የሆነ ዘገባ ነው። في الصحيح ልክ በሶሒህ ውስጥ እንደመጣው፣ أي በቡኻሪና በሙስሊም ውስጥ ማለት ነው። صحيح البخاري ና صحيح مسلم ማለት ነው። በሁለቱ ሶሒሆች ውስጥ እንደመጣው عن أبي بشير الأنصاري ከአቡ በሺር አልአንሳሪ ተብሎ ከሚጠራው ሰሃቢ ነው የተዘገበው። أنه كان مع رسول الله صلى الله عليه وعلى آله وسلم. أنه እሱ እኮ أي أبو بشير، أنه እሱ እኮ كان ነበር ይላል። مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው ጋር ነበር። في بعض أسفاره በከፊሎቹ ጉዞዎች ውስጥ ማለት ነው። ከመልእክተኛው ጋር በከፊሎቹ ጉዞዎች ውስጥ መልእክተኛው صلى الله عليه وعلى آله وسلم ብዙ ጉዞዎችን አድርጓል። ሰፈር ወጥቷል፣ ጉዞ አድርጓል። ከነዚያ ጉዞዎች ውስጥ ማለት ነው፣ በከፊሉ ጉዞ ውስጥ ማለት ነው ማን ነበር? አቡ በሺር አልአንሳሪ ተብሎ የሚጠራው ሰሃቢ እሱ ከመልእክተኛው ጋር صلى الله عليه وعلى آله وسلم ከመልእክተኛው ጋር ነበር። فأرسل رسولا ማለት እዚህ ጋር ሐፊዝ ኢብን ሐጀር ምን ያህል لم أقف على هذه السفر ይላል أو هذا السفر ይላል። በዚህ ጉዞ ላይ ማለት ነው እኔ ማለት ምን እንደሆነ የትኛው ጉዞ እንደሆነ ላውቀው አልቻልኩም ይላል ሐፊዝ ኢብን ሐጀር كما في الفتح ማለት ነው። ፈትሕ ባሪ ላይ ማለት ምን ይላል? አይ እኔ አላውቅም በየትኛው ማለት ነው ምን የጉዞ ማለት ነው ሁኔታ ላይ እና በየትኛው ጉዞ ላይ መሆኑን አላውቅም። ነገር ግን في بعض أسفاره ተብሏል፣ በከፊሉ ጉዞ ውስጥ ተብሏል። ነገር ግን በ تعيين በውል ማለት ነው በውል ይሄ ነው ብዬ ግን የምልበት የሚሆን ማስረጃ አልደረስኩበትም ብሎ ሐፊዝ ኢብን ሐጀር ማለት ነው ፈትሕ ባሪ ላይ አስፍሮታል። طيب فأرسل رسولا መልእክተኛ ላከ እንግዲህ በዛ ጉዞ ውስጥ ማለት ነው አቡ በሺር አልአንሳሪ ከመልእክተኛው ጋር ባለበት በሆነ ጉዞ ውስጥ فأرسل رسولا መልእክተኛ ላከ ይላል። ይህም ደግሞ መልእክተኛ ማን ነው? ዘይድ ብን ሐሪሳ ነው። የመልእክተኛው صلى الله عليه وعلى آله وسلم ማለት ነው የጉዲፈቻ ልጃቸው ያሳደጉት ልጃቸው ማለት ነው እሱ ነው ዘይድ ብን ሐሪሳ ተብሎ የሚጠራው ነው የተላከው መልእክተኛ የላከው ማለት ነው። فأرسل ላከ ማን? رسول الله صلى الله عليه وعلى آله وسلم ማለት ነው። መልእክተኛው ላከ رسولا መልእክተኛ ላከ የሚላከው የሆነን መልእክተኛ ላከ። እሱ ማን ነው? ዘይድ ብን ሐሪሳ። ألا يبقين እንዳይቀር በማለት ላከው። ألا يبقين እንዳይቀር في رقبة أو في رقبة بعير አለ። في رقبة بعير في رقبة በአንገት ላይ ማለት ነው። رقبة የሚባለው ትከሻ ነበር። የተፈለገው እዚህ ቦታ ላይ አንገት ነው። في رقبة በአንገት ላይ بعير አለ። በግመል አንገት ላይ እንዳይቀር በማለት መልእክተኛ ላከ። قلادة ማለት የሚንጠለጠል የሆነ ነገር፣ قلادة ብሎ ማለት የሚንጠለጠል የሆነ ነገር እንዳይቀር፣ من وتر ያም የሚንጠለጠል የሆነው ነገር ደግሞ ከጅማት የሆነ፣ وتر የሚባለው ጅማት ማለት ነው። ምን የሚሰሩበት የሆነው ነገር ነው። ደጋኑ ላይ የሚያስሩት ቀስት አለ አይደለ? ደጋኑ አለ እንደዚህ ማለት ሳብ በሚያደርጉበት ጊዜ የሚጣመመው ማለት ጥፍ የሚለው ያ ደጋን ተብሎ ይጠራል። የሚወጣው ደግሞ ምን ተብሎ ይጠራል? ያ ቀስት ተብሎ ይጠራል የሚወጣው። እና ደጋኑ ላይ ገመድ እኮ ያስራሉ አይታችሁ ከሆነ ማለት ነው። ሳብ ሲያደርጉት እንዲታጠፍ ማለት ነው። እና ያ ምን ተብሎ ይጠራል? وتر ተብሎ ይጠራል። ያ وتر ተብሎ ይጠራል። قلادة من وتر ከ وتر የሆነ أي ከጅማት የሆነ ማለት ነው። እንዳይቀር በግመል አንገት ላይ እንዳይቀር አለ መልእክተኛው صلى الله عليه وعلى آله وسلم። من بيانية ናት እዚህ ቦታ ላይ። أو قلادة ወይም ደግሞ ማለት ነው የሚንጠለጠል ነገር ማለት ነው። إلا قطعت የተቆረጠች ብትሆንም እንዳይቀር ማለት እዚህ ጋር أو قلادة የሚለው شك الراوي ከዘጋቢዎቹ ውስጥ ማለት ነው። አንደኛው ዘጋቢ ምን አለ ማለት ጠረጠረ። قلادة من وتر ነው ያለው ወይስ ደግሞ قلادة ብቻ ነው ያለው? قلادة من وتر ከሆነ مقيد ሊሆን ነው ማለት ነው። قلادة ው ይሄ የሚንጠለጠለው ነገር የተገደበ ሊሆን ነው። ከ وتر ማለት ወተር ከጅማት ካልሆነ ላይቆረጥ ነው ማለት ነው። ከጅማት ብቻ መሆን አለበት የሚለው ሊያስይዘን ነው፣ مقيد ስለሆነ ማለት ነው። قلادة የሚለው ደግሞ ብቻውን بدون تقييد ማለት ሳይገደብ مطلق ከሆነ፣ ልቅ ከሆነ ማለት ነው። ምን ሊፈለግበት ነው? ከወተርም ሆነ ከጅማትም ሆነ ከሌላም ከክርም ሆነ ከተለያዩ ነገራቶች የተሰራ የሆነ ማለት የሚንጠለጠል ነገር ሳይበጠስ እንዳይቀር የሚል ማለት እንግዲህ ዘገባ ነው ማለት እዚህ ጋር شك ነው፣ ከራዊው የመነጨ፣ ከአንደኛው ዘጋቢ ማለት የመነጨ የሆነ شك ነው። طيب من وتر أو قلادة، طيب قلادة من وتر أو قلادة إلا قطعت ወይም ደግሞ ማንኛውም የሚንጠለጠል ነገር፣ قلادة የሚለው የሁለተኛው ማንኛውም የሚንጠለጠል ነገር إلا قطعت የተቆረጠች ብትሆን እንጂ እንደዚሁ እንዳትቀር ብለው ማለት ነው መልእክተኛ ላኩ ይላል። ስለዚህ አሁን እዚህ ጋር ከዚህ የምንረዳው ምንድን ነው? በዛን ሰዓት ሙሽሪኮች ማለት ምን ያደርጉ ነበር? በግመል አንገት ላይ ማለት ነው ከአይንናት ይጠብቃቸዋል፣ ከተለያዩ ነገራቶች ይጠብቃቸዋል እያሉ የሚያንጠለጥሉት የሆነ ምን ነበር? ጅማትና የተለያዩ ነገራቶችን ያንጠለጥሉ ነበር። ስለዚህ መልእክተኛ صلى الله عليه وعلى آله وسلم ምን አደረገ? አዘዘ ያ ጉዳይ እንዲበጠስና ማለት እንደዚህ አይነቱ አስተሳሰብና አስተምሮት እንዲቀረፍና እንዲወገድ ማለት ነው መልእክተኛው صلى الله عليه وعلى آله وسلم አዘዋል ማለት ነው። وعن ابن مسعود رضي الله عنه። ስለዚህ ማለት ነው እዚህ ጋር الأمر يفيد ماذا؟ يفيد الوجوب ማለት ነው። ትዕዛዝ ደግሞ ካለ ማለት ነው ምንድነው ግዴታነት ላይ ያመላክታል። ስለዚህ የሚንጠለጠል ነገር ከአይንናትም ተብሎ ሆነ እንደዚሁም ከሌላም በሽታ ራሱ ለሌላም በሽታ ተሽቶበትና ታስቦበት ሆነ የሚንጠለጠል የሆነ ነገር ማለት ምንድነው መድኃኒት ሊሆን አይችልም። በል ሰዎቹ ማለት ወደዛ ነገር እየተደገፉት ስለሆነ ተወኩል ላይ ችግር ስለሚፈጥር ማለት ነው። ተወኩል ላይ ችግር ተፈጠረ ብሎ ማለት ደግሞ ወደ ሽርክ ማለት ተገባ ማለት ነው። ከመንገድ የሚወጣ የሆነ ጉዳይ ስለሚሆን ሊበጠስና በል መጀመሪያ ላይንጠለጠል ከተንጠለጠልም ሊበጠስ የግድ ነው ማለት ነው። نعم። وعن ابن مسعود رضي الله عنه ከእብን መስዑድ ነው የተዘገበው ይላል። እንግዲህ ሐዲስ ቡኻሪና ሙስሊም ናቸው የዘገቡት፣ አሁን ያሳለፍነው። وعن ابن مسعود رضي الله عنه ከእብን መስዑድ رضي الله عنه ከሱ ነው የተዘገበው ይላል። قال سمعت رسول الله صلى الله عليه وعلى آله وسلم ሰማሁኝ መልእክተኛው ማለት ነው ሲሉ ሰማሁ አለ። قال سمعت አለማን ኢብን መስዑድ ማለት ነው። سمعت ሰማሁኝ አለ ኢብን መስዑድ رسول الله صلى الله عليه وعلى آله وسلم መልእክተኛውን ሲሉ ሰማሁኝ፣ يقول ሲሉ ሰማሁኝ አለ። إن الرقى ይሄ የሚቀራ የሆነ መድኃኒት እኮ والتمائم እንደዚሁም ደግሞ የሚንጠለጠል የሆነው حرز ተብሎ የሚጠራው የሚንጠለጠል የሆነው መድኃኒት والتولة መስተፋቅር የሚባለው شرك ሽርክ ነው አሉ። በአላህ ላይ ማጋራት ነው። الرقى የሚባለው እዚህ ጋር ማለት ነው ምን አይነት ሩቃ ነው? ከሽርክ ጋር ማለት ነው ግንኙነት ያለውና ትስስር ያለው የሆነ ሩቃ ሲሆን ነው እንጂ ትክክለኛው ሩቃማ መልእክተኛው صلى الله عليه وعلى آله وسلم كما في صحيح مسلم ማለት ነው አቡ ሰዒድ አልኹድሪን إقرار አድርገውታል፣ አጽድቀውታል፣ አረጋግጠውታል። ማለት እዚህ ጋር በመንገድ ላይ እየተጓዙ ባሉበት ወቅት ማለት ነው መንገደኛ ሆኖ አቡ ሰዒድ አልኹድሪ እና እንደዚሁም ደግሞ ማለት ነው የእሱ ባልደረቦች አብረው እየተጓዙ ባሉበት ወቅት የሆነ ሀገር ላይ ማለት ነው በሚደርሱበት ጊዜ የዛኔ ማለት ነው የሀገሪቱ መሪና አስተዳዳሪ በጊንጥ ማለት ነው ተነድፎ ነበርና በዛን ሰዓት ማለት ነው እና አቡ ሰዒድ አልኹድሪ ማለት ነው ማለት እንግዳ ሆኖ ወደ እነሱ መጠጋትን ፈልገው ነበርና በሚጠይቁባቸው ጊዜ የዛኔ ምን አሉ? እንግዳ አድርገን እናንተን አንይዛችሁም ብለው ሰዎቹ ምን አደረጉ? አፈነገጡ። በዛን ሰዓት ማለት ነው ስለተቸገሩና መሪያቸው ማለት ነው ስለታመመ ከዚያም ምን አሏቸው? ዞር ብለው ማለት ነው አቡ ሰዒድ አልኹድሪይን ሰዎቹ ማለት ነው هل فيكم راق ከእናንተ ውስጥ ማለት ነው መድኃኒት ማድረግ የሚችል የሚቀራ መድኃኒት ማድረግ የሚችል አካል አለን ብለው ሲጠይቋቸው የዛኔ ምን አለ አቡ ሰዒድ አልኹድሪ? نعم ይላል። አዎ ብሎ ማለት ነው ያለሁኝ ብሎ ማለት ነው። ከዛ በኋላ ይቀራል አቡ ሰዒድ አልኹድሪ ማለት ነው። ያ ሰውዬ ከዛም በኋላ ይሽራል። ፋቲሐን ብቻ ነው የቀረው። ሱረቱል ፋቲሐን ብቻ ቀርቶ ማለት ነው። ከዛ በኋላ ዳነ ሰውዬው። የዛኔ ማለት ነው ፍየል ተሰጥቷቸው እንደውም ፍየሏን መልእክተኛው ዘንድ ይዘው መጥተው መልእክተኛው ራሱ ማለት ነው እንደበላ ማለት ነው ከፍየሏ። ግልጽ ነው ያባባል። ይሄ ራሱ ምን ላይ ያመላክታል? መቅራት እንደሚቻል ማለት ነው። የትኛውን ከቁርአን ከሆነ ከሐዲስ ከሆነ የአላህ ስብሓነሁ ወተዓላ ስምና ባህሪን ማለት በታመመ በሆነ አካል ላይ መቅራት ትችላለህ። ነገር ግን ሌላ ጉዳይ ከሆነሳ ከጅን ጋር ትስስር ያለው የሆነ ንግግር የጅን ቋንቋ አለ፣ ትርጉሙ የማይታወቅ ነገር ከሆነ ይሄ አይቻልም። ትርጉሙ የማይታወቅ ከሆነ በዛ ላይ ደግሞ ሹክሹክታ ራሱ አይቻልም። ሹክሹክታ ከሆነ ድምፁ ሊሰማ የግድ ነው። ድምፁ ሊሰማ የሚለው ነገር ሊታወቅ ሊሰማ የግድ ነው። በሹክሹክታ ማለት ነው ዝም ብሎ የሆነ የሚሉት ነገር አላቸው። የሆነ ነገር ይሉና ማለት ነው አይታወቅም። በቃ ያንሾካሹክና ምራቁን የሆነ ይተፋና ማለት ነው ይሰጥሃል። ውሃም ሆነ ምንም ይሄ ባጢል ነው፣ ይሄ አይቻልም። ሊሰማ የግድ ነው የሚለው ነገር ማለት ነው። ተረዳሽ እና አባባል? አይዋ ከዚህ ራሱ አሁን ካወሳሁት ሐዲስ የኢማም ሙስሊም ዘገባ ነው።
ከዚህ ዘገባ ምንድን ነው የምንረዳው? በጀማዓ ተሰብስቦ በአንድ ድምፅ መቅራት የሚባል ነገር እንደሌለ ማለት ነው እንረዳለን። ከዚህ መጠየቅም ይቻላል። ይህን ጉዳይ በተመለከተ እዚህም ያሉ መሻይኾች አሉ። እንደማይቻል ነው፣ አይቻልም፣ የለም በል ይህንን ማለት ነው እኔ አይደለሁም ያልኩት፣ ብዙ አኢማዎች وشيخنا يحيى حفظه الله ورعاه وغيره من الأئمة ሌሎችም ከእነዚህም ውጭ ማለት ነው ያሉት አኢማዎችና እንደዚህም ደግሞ ዑለሞች እንደማይቻል ማለት ለምን አንድ ማስረጃ የለም። ተሰብስቦ በአንድ ድምፅ ቀሩ የሚባል ነገር አንድ ማስረጃ የለም። በተለያየ ሁኔታ ነው የቀሩት ሁሉም ማለት ነው ሲቀሩ እዚህ ቦታ ላይ ማለት ነው። አቡ ሰዒድ አልኹድሪ ብቻውን ነው የቀራው እንዳያችሁት ማለት ነው። ሌላው አካል አልተቀላቀለም። ቢቀላቀልም ሌላው አካል ማለት ነው የሚቀሩት የየራሳቸውን እንጂ ማለት ነው። በጀማዓ ተሰብስበው ሱረቱል ፋቲሐን በአንድ ድምፅ ማለት ነው መቅራት ይሄ አይቻልም። እንደዚህም ሌላም ሱራ ቢሆንም ማለት ነው በአንድ ድምፅ ማለት ነው الحمد لله رب العالمين الرحمن الرحيم እያሉ በአንድ ድምፅ ማለት ነው መቅራት አይቻልም። ሁሉም የየራሱ ነው ሊቀራ የሚገባው። ይሄ ነው ሳቢቱና ሰሒሁ ማለት ነው። ከአሁን በፊት ይህንን ጉዳይ ተነጋግረናል። የሰራውን ቢሰራኛ ሰው ስለሰራው አይደለም። የሰራው ይስራኛ ምን አገባኛ ግን እንናገራለን። وما عليك إلا البلاغ በአንተ ላይ ማድረስና መናገር እንጂ አንድም ነገር የለም ነው ያለው አላህ سبحانه وتعالى ና እንናገራለን። ከዛ ውጭ እኛ ግን አንተገብርም ማስረጃ እስከሚመጣ ድረስ ማለት ነው። المثبت هو الذي يطالب بالدليل أما النافي لا يطالب بالدليل ይላሉ ኡሱልዮች ማለት ነው። አጽዳቂ የሆነ አካል አለ ባይ ማስረጃ አምጣ ይባላል። የለም ባይ ደግሞ ማስረጃ አምጣ ይባላል። ለምን? لأن الشريعة أصلها عدم ሸሪዓ ማለት ነው الشريعة الإسلامية መሰረቱ የሌለ ነበርና ማለት ነው። የለም እኮ ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم ይላል አላህ سبحانه وتعالى። ما كنت تدري ما الكتاب ولا الإيمان يا ሙሐመድ አንተ እኮ ኪታብ ቁርአን ምን እንደሆነ አታውቅም። ኢማን የሚባለው እምነት የሚባለው ጉዳይ ምን እንደሆነ እኮ አታውቅም ነበር። ነገር ግን አላህ سبحانه وتعالى አወረደውና ማለት ነው ولكن جعلناه نورا نهدي به من نشاء من عبادنا ነገር ግን እኛ ማለት ብርሃን አደረግነው የፈለግነውን አካል ከባሪያዎቻችን እናቀናለን ማለት እንመራለን ይላል አላህ سبحانه وتعالى። ስለዚህ ካልነበረበት ስለተገኘ አለ ባይ ነው አምጣ የሚባለው ማስረጃ እንጂ የለም ባይ ከየት ያመጣዋል? የሌለን ነገር ሸሪዓ ውስጥ የለም፣ ቁርአንና ሐዲስ ውስጥ የለም። የሌለን ነገር አምጣ ብትባል ማምጣት ትችላለህ። አለ ባይሳ አለ ይሄ ነገር ይሰራል የሚል አካል ግን ያመጣ ምንድነው የግድ ነው። እዚህ ቦታ ላይ ነው ያለው ብሎ ማለት ነው ያሳየን የግድ ነው። ይሄ ነገር አልተገኘም፣ ልትጠነቀቁ ይገባል። በጀማዓ ተሰብስቦ በአንድ ድምፅ መቅራት ይሄ የለም። አይዋናም ከማስረጃ አንጻር ሲታይ ማለት ነው። ምን አልከኝ? አይ ማለት እዚህ ጋር አጣብቂኝ ውስጥ ካልገባ በስተቀር ይቻላል መቅራቱን ማለት ነው። አጣብቂኝ ውስጥ ካልገባ በስተቀር እሷን ሊነካት አይቻልም። መሰለን አንዳንዱ ሸይጣን ማለት ነው ተነስ ቁጭ በል ስትለው እምቢ የሚል ሸይጣን ሊኖር ይችላል። እንደዚሁም ደግሞ የሚበረግግ ማለት ነው በርግጎ ማለት ነው የሚገላለጥ የሆነ ሸይጣን ሊኖር ይችላል። ሴትዮዋን የሚገላልጣት ማለት ነው። በዛን ሰዓት ምንም ማድረግ አትችልም። የዛኔ ትይዛለህ። ነገር ግን ከዛ ውጭ ማለት ሴትዮዋ የማትገላለጥ ከሆነች እንደዚሁም ደግሞ ማለት ነው የተለያዩ ጸያፍ ተግባራቶችን የማትፈጽም ከሆነች እዛ ቦታ ላይ ዝም ብለህ ራቅ ብለህ መቅራት ብቻ ነው። አጣብቂኝ ውስጥ ከገባህ ግን ምን ማድረግ አይቻልም። ከቻልክ ግን ማለት ነው የሚይዛት አጅነቢይ ያልሆነ ማለት ነው ወንድ ካለ ማህረም ካለ ግጥም አድርጎ ይይዝልሃል። እሱ አንተ ትቀራለህ ማለት ነው። ወደ እሱ አንተ አትጠጋም። ተረዳችና ባባል ሼኻችን አንድ ጊዜ ተጠይቀው ما حكم من يقرأ على امرأة أجنبية وهو يلمسها ይላል። ማለት ምንድን ነው ፍርዱ? ማለት አጅነቢያ በሆነች ሴት ላይ ማለት ነው እየቀራ የሚነካ እሷን ጭንቅላቱ ማለት እጁን ጭንቅላቷ ላይ የሚያስቀምጥ እንደዚህ የሚነካት ማለት ነው ምንድን ነው ፍርዱ ተብለው ተጠየቁና ምን አሉ? ከዚያም በኋላ የዛኔ ማለት ነው በሩራ ውስጥ ካልገባ በስተቀር ዝም ብሎ እንደዚህ የሚነካት ከሆነ وهو بنفسه ماذا ممسوس يحتاج إلى القراءة አሉ። እሱ ራሱ መምሱስ ነው፣ ሸይጣን አለበት፣ ራሱ ይቀራበት መጀመሪያ እሷ ላይ ማለት ነው መቅራት የለበትም ብለው ምላሽ የሰጡት። والله أعلم። እንቀጥል ወደ ደርሳችን። طيب إن الرقى ይሄ እዚህ ጋር الرقى የሚባለው የተፈለገው እዚህ ቦታ ላይ ማለት የትኛው ሩቃ ነው? ያልተፈቀደ የሆነው ሩቃ ነው። ከቁርአንና ከሐዲስ ውጭና እንደዚህም የአላህ ስብሓነሁ ወተዓላን ስምና ባህሪን ያላጣጠፈ የሆነ ምንድነው ሩቃ የሚባለው ከሸይጣን ጋር ትስስር ያለው ማለት ነው። إن الرقى ማለት ተፈላጊ ያልሆነውና ያልተፈቀደ የሆነው የሚጠራ የሆነው እኮ መድኃኒት والتمائم እንደዚሁም ደግሞ የሚንጠለጠል የሆነው ማለት ነው ሒርዝ ተብሎ የሚጠራው በተለምዶ ወይም ኪታብ ብለው የሚጠሩት والتولة እንደዚሁም ደግሞ መስተፋቀር የሚባለው شرك ሽርክ ነው። ከአላህ سبحانه وتعالى በአላህ سبحانه وتعالى ላይ ማጋራት ነው ይላል። التولة መስተፋቅር ነው። ሴትዮዋን ያስነካታል ወይ ሴትዮዋ ወንድየውን ታስነካዋለች። ከዚያም በኋላ ያብድላታል ወይ ታብድለታለች ማለት ነው። ግልጽ ነው አባባል። እሱን ካላገባሁኝ ወይም ደግሞ እሱን ካላገኘሁኝ ሙቼ እገኛለሁ የሚሉ ሴቶች አሉ፣ ወይም ደግሞ ወንዶችም አሉ እሷን ካላገኘሁ ብሎ እንደዚህ አይነቱ ማለት ምንድነው? ሺርክ ነው ማለት ይህንን ነገር ያለችው ሴትዮዋ ወይም ሰውየው ያለው በዚህ ቲወላህ በሚባለው ምክንያት ከሆነ ማለት ነው። ከሲህር ነው። ቲወላህ በሚባለው መስተፋቅር በሚባለው ምክንያት ከሆነ ማለት ሴትዮዋ ላይ እኮ ሸይጣን ሰፍሮባት ነው እኮ እንደዛ የሚያደርጋት። ገይሩ አቂላ ናት። በዛን ሰዓት ማስተንተን አትችልም ሴትዮዋ። የተቆጣጠራት ሸይጣኑ ስለሆነ የሚያናግራት ሁሉ ነገር የሚያሰራት ማነው? ሸይጣኑ ነው። ወንድየውም እንደዛው ማለት ነው። እና رواه أحمد وأبو داود አለ። አሕመድና አቡ ዳውድ ዘግበውታል ይላል ዘገባውን። ሐዲሱ صحيح ነው፣ ثابت ነው። صحيح كما في صحيح الترمذي على تخريج العلامة الألباني ይላል። ማለት እዚህ ጋር صحيح ነው። አላመቱል አልባኒ صحيح الترمذي የሚባለው ኪታብ ላይ የሱነን አትርሚዚ እዛ ላይ ማለት ነው ዘግበውታል። صحيح ነው ብለውታል አላመቱል አልባኒ رحمه الله تعالى ማለት ነው። طيب ይሄ ግልጽ ነው። رواه أحمد وأبو داود፣ አቡ ዳውድና አሕመድ ዘግበውታል። وعن عبد الله بن عكيم مرفوعا አለ። ከአብዱላህ ብን ዑቀይም የተዘገበው ይላል። مرفوعا መርፉዕ ነው። እሱም ደግሞ ሐዲሱ አይ የመልእክተኛው ስም ሰነዱ ላይ የተወሳበት ነው አጠር ባለ ሁኔታ። أي أضافه الصحابي، أضاف الحديث الصحابي إلى النبي صلى الله عليه وعلى آله وسلم ማለት ነው። ሰሓቢዩ ሐዲሱን መልእክቱን ማለት ነው የመጣውን ዘገባ ወደ መልእክተኛው ያስጠጋው የሆነ ሐዲስ መርፉዕ ተብሎ ይጠራል። መልእክተኛው ብሏል ከተባለ መርፉዕ ተብሎ ይጠራል። ነገር ግን ማለት ሐዲሱ ሰሒህ ነው ደዒፍ ነው ይሄ ሌላ ጉዳይ ነው። መርፉዕ ሆኖ ደዒፍ የሚሆንበት አጋጣሚ አለ። መርፉዕ ሆኖ ሰሒህ የሚሆንበት አጋጣሚ አለ። ከሙስጠለሁል ሐዲስ ቃኢዳ ጋር የሚያያዝ የሆነ ርዕሰ ጉዳይ ነው። ይሄ ወደፊት ኢንሻአላህ። من تعلق شيئا وكل إليه። من تعلق ማለት የተንጠለጠለ የሆነ አካል ወይም ደግሞ ያንጠለጠለ የሆነ አካል شيئا የሆነ ነገር وكل إليه ወደ እሱ ማለት እንዲመካ ይደረጋል። አይ እሱ ይጥቀምህ፣ እሱ ይጥቀምህ ተብሎ ማለት ነው ይባላል ማለት ነው። في الدنيا والآخرة በዱንያም በአኺራም እዚህ ዱንያ ላይ ሀያ እሱ ይጥቀምህ ብሎ አላህ سبحانه وتعالى እርግፍ አድርጎ ይተዋል ማለት تركته وشركه እንዳለው ማለት ነው። تركته وشركه እንዳለው كما في الصحيحين በቡኻሪና በሙስሊም ዘገባ ውስጥ ማለት ነው እንዳለው تركته وشركه የሚል ዘገባ አለ የለም? አለ እኮ። من أشرك معي غيري تركته وشركه የሚል ዘገባ አለ የለም? أنا أغنى الشركاء عن الشرك ይላል። من أشرك معي فيه غيري تركته وشركه ይላል። ማለት እዚህ ጋር እኔ ከሚጋሩ ነገራቶች በሙሉ የተቀራራው የጸዳሁ የሆንኩኝ ማለት ነው የተብቃቃሁ የሆንኩኝ አምላክ ነኝ ካለ በኋላ ከኔ ጋር ደግሞ ማለት ነው ያጋራ የሆነ አካል እሱንም እተወዋለሁ የተግባሩንም ደግሞ ማሽርኩንም እተውለታለሁ ይላል። ተረክቱሁ አይ ሰውየውን እተወዋለሁኝ ወሽርከሁ ሽርኩን እተውለታለሁ ተቀባይነት አይኖረውም ነው። ሰውየውም ደግሞ ምንድን ይተዋል፣ ይጥቀምህ የምታጋራው የሆነው ነገር ይጥቀምህ ተብሎ ማለት ነው ወደዛ እንዲደገፍ ይደረጋል። መን ተዓለቀ ሸይአን የሆነ ነገር ያንጠለጠለ የሆነ አካል ወኪለ ኢለይህ ወደ እሱ ማለት ነው እንዲመካ ይደረጋል። ይጥቀምህ እዛው እሱ ተብሎ እንዲመካ ይደረጋል። ዱንያ ላይም በአኸራም እንደዚሁ በመጨረሻው ዓለም እንደዚሁ። ረዋሁ አሕመድ ወትርሚዚዩ ኢማም አሕመድ ማለት ነው ዘግበውታል ይላል። ኢማም አሕመድ ዘግበውታል ይላል። ይህም ሶሒህ ነው። አላመቱል አልባኒ ሶሒህ ብለውታል። ይህን ዘገባ አላመቱል አልባኒ ሶሒህ ብለውታል። طيب التمائم ይህን ሐዲስ ሶሒህ ያሉት ማለት ሶሒህ አትርሚዚ ላይ ነው። ይህን ሶሒህ ብለው ያሉት ሶሒህ አትርሚዚ ላይ ሶሒህ ብለውታል አላመቱ አልአልባኒ። رواه أحمد والترمذي። طيب التمائم ተማኢም ተብሎ የሚጠራው ይሄ አሁን የምንቀራው የሼክ መሐመድ አብዱል ወሃብ ንግግር ነው። التمائم ከሚለው ጀምሮ አሁን የምንቀራው ማለት አሼክ መሐመድ አብዱል ወሃብ የተናገሩት የሆነ ንግግር ነው። التمائم شيء ተማኢም የሚባለው እኮ ከላይ ያለውን ሐዲስ ሊያብራሩትና እንደዚህም ደግሞ ሊተነትኑት ፈልገው ነው። شيء ነገር ነው አለ ተማኢም የሚባለው ይሄ የሚንጠለጠል መድኃኒት የተባለው شيء ነገር ነው። እሱ يعلق የሚንጠለጠል የሆነ ነገር ነው። على الأولاد በህፃናቶች ላይ የሚንጠለጠል የሆነ ነገር ነው። يتقون به በሱም ምክንያት ማለት ነው እንዲጠበቁበት ተብሎ العين አይንናስን ማለት ነው እንዲጠበቁበት ተብሎ የሚንጠለጠል የሆነ ነገር ነው አለ። لكن ነገር ግን አለ إذا كان المعلق የሚንጠለጠለው የሆነው ነገር ከሆነ إذا كان ከሆነ المعلق የሚንጠለጠለው ነገር ከሆነ من القرآن ከቁርአን ከሆነ የሚንጠለጠለው ነገር እንግዲህ ከቁርአን ውጭ ከሆነ አይቻልም። ይሄ ምንም ኺላፍም የለበትም። ዑለሞች አጠቃላይ ሰሃቦችና ሰለፎች የተስማሙበት የሆነ ጉዳይ ነው። ከቁርአን ውጭ ከሆነ ማለት ነው። ከቁርአን ከሆነ የሚንጠለጠለው ነገር ማለት ቁርአን ተጽፎ ማለት ነው ወረቀት ላይ ከዚያም በኋላ አንገታቸው ላይ ቢያንጠለጥሉት የሚለውን ጉዳይ ደግሞ በተመለከተ አለ لكن ነገር ግን إذا كان ከሆነ المعلق የሚንጠለጠለው ነገር من القرآن ከቁርአን ከሆነ فرخص አግራርተዋል አለ። فيه በሱ ውስጥ፣ አይ ከቁርአን በሆነው ጉዳይ ውስጥ የሚንጠለጠለው ነገር ከቁርአን በሆነው ነገር ውስጥ ማለት ነው አግራርተዋል። فيه በሱ ውስጥ بعض السلف ከፊሎቹ የቀደምቶቹ ሰዎች ማለት ነው ከፊሎቹ አግራርተውታል አለ። አይ ችግር የለውም ያሉ አሉ። ከቁርአን እስከሆነ ድረስ ምንም ችግር የለውም ያሉ አሉ አለ። ተረዳችሁ አባባል? አይዋና طيب شفاء لما في الصدور የሚልም ማለት ምዕራፍ አለ። እንደዚህ አይነቱ ማለት እንደዚህ አይነቱ عام ላይ በመንጠልጠልና ይሄንን ማስረጃ በማድረግ ነው ማለት እንደዚህ وننزل من القرآن ما هو شفاء ورحمة للمؤمنين ይላል አላህ سبحانه وتعالى። وننزل من القرآن ما هو شفاء ከቁርአን እኮ እናወርዳለን መድኃኒት የሆነን ነገር ስላለ መድኃኒት ከተባለ ቁርአን መድኃኒት ነው። አንጠለጠልከውም፣ ቀርተህበትም ጠጣኸውም ማለት ነው ውሃውን እንደዚህም በተለያየ ብቀራም ደግሞ በራስህ ላይ ወይም ሌላ አካል አንተ ላይ ቢቀራብህም መድኃኒት ነው የሚሆነው። ስለዚህ ማለት እዚህ عام ውስጥ ይካተታል፣ ጠቅላይ በሆነው ማስረጃ ውስጥ ይካተታል በሚል ማለት ነው ይህንን ማስረጃ ያደረጓሉ። እንደዚሁም ደግሞ إن الرقى طيب የሆነ ዘገባ አለ። ምን ይላል? طيب لم تنه الرقى ما لم تكن شركا أو كما قال النبي صلى الله عليه وعلى آله وسلم ማለት እዚህ ጋር الرقى የሚባለው ማለት ነው አይከለከልም ሽርክ እስካልሆነ ድረስ የሚልም ደግሞ ዘገባ አለ። ما لم تكن شركا ሽርክ እስካልሆነች ድረስ ማለት ነው ክልክልነት የላትም የሚል ዘገባ صحيح የሆነ ثابت የሆነ ማለት ነው። በል ኢማም ሙስሊም ናቸው የዘገቡት ዘገባውን። ይሄ ዘገባ አለ እዚህ ላይ ማለት ይደገፋሉ። ይፈቀዳል ባዮች እንደዚህ አይነቱ ላይ ይደገፋሉ። ሽርክ እስካልሆነ ድረስ ቁርአንን ማንጠልጠል ታዲያ ሽርክ አይሆንም አሉ። ግልጽ ነው ያባባል። ስለዚህ ሽርክ እስካልሆነ ድረስ ምንም ችግር የለውም ቢደረግ ብለው ያሉ አሉ ከሰለፎች እንደዚህ አይነቱ ማስረጃ ላይ በመደገፍና በመንጠልጠል ማለት ነው። فرخص فيه بعض السلف وبعضهم ከፊሎቻቸው ደግሞ አለ እንግዲህ ከፊሎቹ አግራርተዋል አለ። ከፊሎቻቸው ደግሞ لم يرخص አላግራራም አለ አላግራሩም فيه በሱ ውስጥ አላግራሩም አለ። አይቻልም ከቁርአንም ሆነ ከቁርአን ውጭ የሚንጠለጠል የሆነ መድኃኒት የለም። ይሄ አይቻልም። ወይ የሚቀራ መሆን አለበት፣ ወይ የሚጠጣ መሆን አለበት፣ ወይ የሚለቀለቅ ነገር መሆን አለበት እንጂ ከዛ ውጭ ማለት ነው አይቻልም የሚል አቋም ነው ያላቸው ከፊሎቹ። وبعضهم لم يرخص فيه በሱ ውስጥ አላግራሩም ከፊሎቻቸው። ويجعله ያደርገዋል አለ አይ ያደርጉታል ነው من المنهي ክልክል ከሆነው ነገር عنه ከሱ ከተከለከለው ከሆነው ነገር ያደርጉታል። አይ ክልክል ነው ብለው ማለት ነው ይላሉ። ከተከለከለው ነገር ያደርጉታል አለ። ምኑን ማለት ከቁርአን ሆኖ የሚንጠለጠል የሆነውን ነገር ማለት ነው። منهم ከነሱም ደግሞ ከተከለከለው ነገር ካደረጉት ከሆኑት ማለት ነው ሰለፎች ውስጥ ኢብኑ መስዑድ رضي الله عنه ኢብኑ መስዑድ ነው አለ። ኢብኑ መስዑድ አይቻልም የሚል አቋም ነው ያለው። አይሆንም። እና አኢሻና ሌሎቹ ደግሞ አሳልፈናል ከአሁን በፊት ሌላ ኪታብ ላይ ማለት እዚህ ጋር አኢሻና ሌሎቹ ደግሞ ይቻላል። ዶክተር ፈውዛን ኪታብ ተውሂድ ላይ ማለት ነው እዛ ላይ አለ። አኢሻና ሌሎቹ ደግሞ ይቻላል ችግር የለውም የሚል አቋም እንዳላቸው ማለት ነው ከአሁን በፊት አሳልፈናል። ኪታብ ተውሂድ ዶክተር ፈውዛን እዛ ላይ አሳልፈናል። ስለዚህ አሁን እዚህ ጋር ያው ኺላፍ አለ በሰለፎች መካከል። والله أعلم ግን الصحيح المعتمد عليه أنه لا يصح ماذا التعليق القرآن سواء كان التعليق والتمائم سواء كان من القرآن أو من غيره ማለት ነው። ከቁርአንም ሆነ ከቁርአን ውጭ ማለት ነው ማንጠልጠሉ አያስፈልግም የሚባለው ያንኛው ከቁርአን ውጭ ከሆነ أصلا ሽርክ ነው የሚሆነው። ከቁርአን ማለት ነው حتى ከቁርአን ከሆነ እንኳን አያስፈልግም ማለት አንተ ከእንደዚህ አይነቱ ነገር ለመጽዳት ማለት አድርገው እንደዚህ አይነቱ ነገር ወይ ቅራ በራስህ ላይ ወይ ደግሞ ማለት የተቀራበት ውሃ ካለ ማለት ነው ያንን ጠጣ። እንደዚህ አይነቱ ሊሆን በእንደዚህ አይነት ሁኔታ ሊሆን ይገባል እንጂ ማንጠልጠሉ والله أعلم ማንጠልጠሉ መድኃኒት ነው ብዬ አላስብም። والله أعلم ማለት የኢብኑ መስዑድን ማለት አቋም እና የተለያዩ ከሱ ውጭ ያሉትን የሰለፎች አቋም ነው የምደግፈው እኔ والله أعلم። طيب والرقى ሩቃ የሚባለው ደግሞ ይላል። طيب እንቀጥላለን። طيب والرقى الرقى የሚባለው ደግሞ هي እሷ እኮ التي ያቺ ናት تسمى العزائم አዛኢም ተብላ የምትጠራው ናት አለ። በተለምዶ በአረቦች ዘንድ ማለት ምን ተብላ ትታወቃለች? الرقى የምትባለው العزائم በሚል ስያሜ ትታወቃለች። አይ የሚቀራ የሆነ መድኃኒት ማለት ነው። العزائم የሚቀራ የሆነ መድኃኒት ማለት እዚህ ጋር አንድ ቃል ማለት ወይም ደግሞ አንድ ነገር ከሁለት በላይና ከአንድ በላይ ወይም ከአንድ በላይ ማለት ነው ምን ስሞችና መገለጫዎች ሊኖሩት ይችላል። አንድ ነገር ማለት ነው። ግልጽ ነው ያባባል። مثلا የሰው ልጅ እንመልከትና የሰው ልጅ ሁለት መገለጫ አለው። ኢንሳን የሚለው መገለጫ፣ حيوان የሚለው መገለጫ። حيوان የሚባለው የሰው ልጅ በነገራችን ላይ حيوان የሚባለው ማለት ነው እንስሳት ብቻ አይደለም። የሰው ልጅም حيوان ناطق ተብሎ ይሰየማል። ተናጋሪ የሆነ እንስሳት። حيوان ብሎ ማለት أصلا ማለት ህያው የሆኑ ነገራቶች ማለት ነው። حي ከሚለው የተወሰደ የሆነ ቃል ነው።
حيوان ብሎ ማለት ህያው የሆኑ ነገራቶች፣ ህይወት ያላቸው ነገራቶች ማለት ነው። የሰው ልጅ ምን ተብሎ ይጠራል? حيوان ناطق ተብሎ ይጠራል። ተናጋሪ የሆነ እንስሳት። እንደዚሁም ደግሞ إنسان በሚለውም ስያሜ፣ የሰው ልጅ በሚለውም ስያሜ ይሰየማል። ስለዚህ አንድ ማለት ነው ምን አንድ ነገር ከአንድ በላይ መገለጫዎችና ስሞች ሊኖሩት ይችላሉ ማለት ነው። እዚህ ጋርም ደግሞ ማለት ነው አተማኢም በሚለው ስምም ትታወቃለች። እቺ የምትቀራ የሆነችው ማለት አሩቃ የምትባለው ማለት የምትቀራ የሆነችው መድኃኒት አሩቃ በሚለው ማለት ነው ስያሜ ትታወቃለች። እንደዚሁም አልአዛኢም በሚለውም ስያሜ ትታወቃለች። ወኸሰ ሚንሃ ደሊል፣ ወኸሰ ልዩ አደረገ ማለት ነው። አወጣ፣ ነጥሎ አወጣ፣ ልዩ አደረገ ማለት ነው። ሚንሃ ከሷ እኮ ማለት ነው። አይ ከምትቀራው ከሆነችው መድኃኒት ማለት ነው። ሚንሃ ሲል ከምትቀራው ከሆነችው መድኃኒት አደሊሉ ማስረጃ፣ ቁርአናዊና ሐዲሳዊ የሆነው ማስረጃ ለይቶ አውጥቷል አለ። ማ ኸላ የጸዳ የሆነውን ነገር፣ ማ ነገርን ማለት ነው። ኸላ የጸዳ የሆነውን ነገር፣ ሚነ ሽርኪ ከሽርክ የጸዳ የሆነውን ነገር ለይቶ አውጥቷል አለ ሼክ መሐመድ አብዱል ወሃብ። ፈቀድ ረኸሰ አለ፣ በእርግጥ ማለት ነው አግራራ፣ ፊህ በሱ ውስጥ ማለት ነው አግራርቷል። አይ ከሽርክ ነጥሎ ባወጣው በሆነው ማለት ነው በሚቀራው መድኃኒት ውስጥ ማለት ነው በእርግጥ አግራርቷል። ፊህ በሱ ውስጥ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በእርግጥ አግራርቷል አለ። ሚነል ዐይኒ ወልሑመቲ አለ፣ ወልሑመቲ አለ። ሚነል ዐይኒ ከዐይን ናትና፣ ወልሑመቲ እንደዚሁም ከወባና ከትኩሳት ማለት ነው። ማለት አግራርቷል። በእንደዚህ አይነት ነገራቶች ላይ ወይም በእንደዚህ አይነት በሽታዎች ላይ ሊቀራ ማለት ነው እንደሚቻል መልእክተኛው አግራርቷል። በል ራሱም ቀርቷል ማለት ሐሰን ሁሴን ላይ ራሱ ማለት አይነናት ለክፏቸው በዛን ሰዓት ቀርቶባቸዋል። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሌሎችም ሰሃቢዮች ላይ ማለት ነው እንደቀራ ከአሁን በፊት ማለት ነው ከማ ፊ ሰሒህ ቡኻሪ፣ በቡኻሪ ሰሒህ ውስጥ ማለት ነው እንደጸደቀውና እንደመጣ ከአሁን በፊት አሳልፈናል ይህን በተመለከተ። ስለዚህ አሩቃ የሚባለው ሁለት አይነት ነው። የተፈቀደ ማለት የሚቀራ የሆነ መድኃኒትና ያልተፈቀደ የሆነና ከሽርክ የሆነ ደግሞ የማይቀራ የሆነ ማለት ነው መድኃኒት፣ ወይም የሚቀራ የሆነ መድኃኒት፣ ያልተፈቀደ የሆነ የሚቀራ የሆነ መድኃኒት ተብሎ እንደሚከፈል ከዚህ እንረዳለን ማለት ነው። ወቲወለቱ ቲወላ የሚባለው ደግሞ ማለት ነው። ቲወላ እንግዲህ እዚህ ጋር የአሕመድንና የአቡ ዳውድን ዘገባ እየተነተነ ነው ያለው ማን? አሼክ መሐመድ አብዱል ወሃብ ረሂመሁላሁ ተዓላ። ጠይብ፣ ወቲወለቱ ቲወላ የምትባለው ደግሞ አለ መስተፋቅር የሚባለው هي እሷ እኮ አለ ሸይኡን ነገር ናት አለ። የስነዑነሁ የሚሰሯት የሆነች ነገር ናት አለ። የስነዑነሁ የሚሰሩት የሆነው ነገር ነው እሱ አለ። የዝዑሙነ ይሞግታሉ ደግሞ ሰሪዎቹ አካሎች ማለት ነው። እንደዚህ አይነትን ተግባር የሚፈጽሙትና የሚተገብሩት የሆኑት አካሎች ይሞግታሉ። አነሁ እሱ እኮ ማለት ነው ይሄ ቲወላህ የሚባለው፣ አነሁ ይሄ መስተፋቅር የሚባለው እሱ እኮ ዩሐቢቡ ልመርአተ ሴትዮዋን ማለት ነው እንድትወደድ ያደርጋታል ወይም ተወዳጅ ያደርጋታል። ዩሐቢቡ እንድትወደድና ተወዳጅ ያደርጋታል። አልመርአተ ሴትዮዋን ኢላ ዘውጂሃ ወደ ባሏ እንድትወደድና ተወዳጅ እንድትሆን ያደርጋታል አለ። ወረጁለ ሰውየውንም ደግሞ እንዲወደድ ያደርገዋል። ኢላ ምርአቲሂ ወደ ሚስቱ ማለት ነው ወደ ባልተቤቱ እንዲወደድ ማለት ነው ያደርገዋል ሰውየውንም። ግልጽ ነው አባባል። እንደዚህ አይነት አመለካከት አላቸው። ይህንን ነገር ሲፈጽሙ እንደዚህ አይነቱን አመለካከት በልባቸው ቋጥረው ነው ይህንን ነገር የሚያደርጉት የሚለው። ስለዚህ አቲወላ የሚባለው አጠር ባለ ሁኔታ መስተፋቅር ማለት ነው አይደለም? መስተፋቅር የሚባለው ማለት ነው። ነስአሉላህ አልዓፊያ። አጂብ ነው፣ በጣም ይገርማል። ሰውየው ወይም ሰሪዋ ሴቷም ሆነች ወንዱ ማለት ነው። ሴትዮዋ ሳትፈልገው ማለት ነው ከእሷ ጋር መኖር አጂብ ነው፣ በጣም ይገርማል። እንደማትፈልገኝ እያወኩኝ እንደዚሁም ደግሞ ማለት ነው እሷም ደግሞ እንደማይፈልጋት እያወቀች ማለት ነው በሌላ ነገር ተጽዕኖ ማለት ነው ተደርጎበት ማለት ነው እሷ ጋር መኖሩን መምረጧ ይሄ ባጢል ነው። እሱም ደግሞ መምረጡ ማለት ነው እሷ ከእሱ ጋር እንድትኖር ባጢል አእምሮ ሊቀበለው የማይችል የሆነ ነገር ነው። ሐቂቃ በግድ ነው እኮ መኖር የያዘችው ማለት ነው ከእሱ ጋር። እሱም ደግሞ ማለት ከእሷ ጋር በግድ ነው መኖር የያዘው ሳይፈልግ ማለት ነው። መኖር የያዘው ጂን ነው፣ ሸይጣን ነው። ተረዳችሁ አባባል? መኖር የያዘው እኮ ሸይጣን ነው እንጂ ሰውየው አይደለም ማለት ነው። ነስአሉላህ አልዓፊያ። طيب وروى أحمد الرويفي طيب وروى أحمد إمام أحمد بن حنبل رحمه الله ዘገበ ይላል። الرويفع ከሩወይፊዕ ነው የዘገበው አለ። قال قال لي رسول الله صلى الله عليه وعلى آله وسلم قال አለ ማን ሩወይፊዕ የሚባለው ሰሃቢ ማለት ነው። قال لي ለእኔ እኮ አለኝ አለ رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አለኝ አለ። يا رويفع ሩወይፊዕ ሆይ አለኝ لعل الحياة ምናልባት ማለት ነው ህይወት እኮ ستطول بك በአንተ ላይ ልትረዝም ትችላለች አለ። አይ ህይወትህ ሊረዝም ይችላል ነው። ብዙ ረጅም የሆኑ ዘመናቶችና ጊዜያቶችን ልትቆይ ትችላለህ ነው። يا رويفع ሩወይፊዕ ሆይ لعل ምናልባት የሚለውን ትርጉም ነው የሚሰጠን። لعل طيب حرف ترجي ተብሎ ይጠራል። حرف ترجي ብለው ይጠሩታል። لعل الحياة ህይወት እኮ ምናልባት ማለት ነው ستطول بك ባንተ ላይ ልትረዝም ትችላለችና፣ አይ ህይወትህ ሊረዝም ይችላልና فأخبر الناس ለሰዎች ማለት ነው ንገር አለው። فأخبر ተናገር ነው። الناس ለሰዎች ተናገር أن من عقد لحيته አለ። أن من عقد የቋጠረ የሆነ አካል ማለት ነው። عقد ብሎ ያሰረ የቋጠረ የሆነ አካል፣ أن من من የሚለው አካል ማለት ነው። ሰው عقد የቋጠረ የሆነ አካል ወይም ሰው لحيته ጺሙን ማለት ነው የቋጠረ የሆነ አካል ማለት ይህ ሲባል ምንድነው? እዚህ ጋር ጺማቸውን የሚቋጥሩበት የሆነ ዓላማ አላቸውና ነው። ግልጽ ነው። በመቋጠራቸው የሆነ ነገር ይገኛል ወይም የሆነ ጉዳት ነገር ይከላከልልናል ብለው ስለሚያስቡ ማለት ነው። ጺማቸውን ጺሙን ማለት ነው የቋጠረ የሆነ አካል أو تقلد ወይም ደግሞ ያንጠለጠለ የሆነ አካል وترا አለ ጅማትን ያንጠለጠለ የሆነ አካል ምን ለማድረግ የሆነን ነገር ማለት ነው ለማምጣት፣ መልካም ነገር ለማምጣት፣ መጥፎን ነገር ደግሞ ለመከላከል ከወዲሁ ወይም ደግሞ ካለ እንዲወገድ ማለት ነው። ካለም እንዲወገድ ከሌለም ደግሞ ከወዲሁ ለመከላከል ማለት ነው። ያንጠለጠለ የሆነ አካል ጅማትን أو استنجى ወይም ደግሞ ማለት ነው እስቲንጃ ያደረገ የሆነ አካል፣ እስቲንጃ معروف ነው፣ የታወቀ ነው። እስቲንጃ ያደረገ የሆነ አካል برجيع دابة አለ። برجيع ፍግ ማለት ነው። رجيع ብሎ ማለት أي روثة ማለት ነው። روثة ወይም روث ተብሎ የሚጠራው ፍግ ማለት ነው። دابة አለ በእንስሳት ፍግ ማለት ነው። እስቲንጃ ያደረገ የሆነ አካል أو عظم ወይም ደግሞ ማለት ነው በአጥንት እስቲንጃ ያደረገ የሆነ አካል፣ በእነዚህ ነገራቶች እስቲንጃ ማድረግ አይቻልም። ሁለቶቹ فإنهما لا يطهران ብለው መልእክተኛው صلى الله عليه وعلى آله وسلم በሐዲሳቸው ተናግረዋል። ሁለቶቹ እነዚህ እኮ አያጸዱም አሉ፣ ማለት ነጃሳውን ሊያጸዱና ሊያስወግዱ አይችሉም ብለው ነው እንደውም የመለሱበት ማለት ነው። አንደኛ ኢብኑ መስዑድ ይመስለኛል ወደ እሱ ይዞለት መጥቶ አንደኛዋ ምን ሁና ተገኘች? روثة ሁና ተገኘችና ማለት ነው። ማለት የእንስሳት ፍግ ሁና ተገኘችና ሁለቱን ተቀብሎ አንደኛውን ምን አደረገለት? መለሰለትና እሺ እኮ ማለት አታጸዳም ብሎ ማለት ነው ነገረው ለኢብኑ መስዑድ رضي الله عنه أو لغيره من الصحابة. طيب برجيع دابة أو عظم ወይም ደግሞ በአጥንት ማለት ነው እስቲንጃ ያደረገ የሆነ አካል فإن محمدا ሙሐመድ صلى الله عليه وعلى آله وسلم እኮ መሆኑን ንገራቸው ነው። بريء منه بريء የጸዳ የጠራ መሆኑን ማለት ነው ንገራቸው። منه ከሱ ከእንደዚህ አይነቱ ተግባር የጸዳና ማለት ነው የጠራ መሆኑን ንገራቸው ይላል። وعن سعيد ይሄ ግልጽ ነው፣ ግልጽ ነው። ይሄ ምንም ትንታኔ የማያስፈልገውም ግልጽ የሆነ ሐዲስ ነው። وعن سعيد بن جبير قال አለ። وعن سعيد بن جبير ከሰዒድ ብን ጁበይር ነው የተዘገበው። قال አለ من قطع تميمة تميمة የሚባለውን ነገር ማለት የሚንጠለጠል የሆነውን ነገር መድኃኒት ማለት ነው የቆረጠ የሆነ አካል طيب من إنسان ከሰውየው ማለት ነው የቆረጠ የሆነ አካል كان ሆነ አለ كعدل رقبة አለ كعدل ልክ ነፃ እንደማውጣት ማለት ነው። رقبة ባሪያን ነፃ እንደማውጣት ተመለሰ ምንዳው ማለት ነው። የሚያገኘው ምንዳ ልክ ባሪያን ነፃ እንዳወጣው ሰው አካል ምንዳ ማለት ነው ያገኛል ይላል ሰዒድ ብን ጁበይር ማለት ነው። እዚህ ጋር مرسل ነው ሐዲሱ كما ترون ልክ እንደምትመለከቱት ሐዲሱ مرسل ነው። ነገር ግን مرسل ከመሆኑ ጋርም ደግሞ ضعيف ነው ሐዲሱ። مرسل ከመሆኑ ጋርም ደግሞ ضعيف ነው ሐዲሱ ማለት ነው። وفي إسناده ይላል። طيب ضعيف ይላል። وفي إسناده ليث بن أبي سليم አለ وصدوق اختلط جدا አለ ولم يتميز حديثه فترك كما في التقريب ይላል። ማለት እዚህ ጋር እንግዲህ የሆነ ሰው አለበት ይላል። ማለት ምን ላይ ሰነድ ላይ ለይት ኢብኑ አቢ ሱለይም ተብሎ የሚጠራው ማለት ነው ሰውዬ አለ። እሱ ሰውዬ صدوق ነበር፣ ተቀባይነት ያለው የሆነ ማለት ነው። ምንም የማይል ተቀባይነት ያለው የሆነ ምንድን ነበር? ዘጋቢ ነበር። ነገር ግን መጨረሻ አካባቢ ላይ ግን اختلط አለ፣ ተቀላቀለበታል ማለት አእምሮ ማቀላቀል ጀመረ አለ። ከዛም በኋላ ሐዲሱ ምን ሆነ? ተተወለት አለ። كما في التقريب ሐፊዝ ኢብን ሐጀር ማለት ተቅሪብ ተብሎ በሚጠራው ኪታባቸው ላይ እንዳሰፈሩትና እንደተናገሩ ይችላል። ጀርህ አድርገውታል ማለት ነው። ተተችቷል ሰውየው። ስለዚህ የሰውዬ ሰነድ ላይ ስላለ አንደኛ ሐዲሱ ምንድነው? مرسل ነው። مرسل ብሎ ማለት ቀጥታ ማለት ነው። ወይም ደግሞ ማለት ሐዲሱ مقطوع ነው የሚሆነው። አላስጠጋውምና مقطوع ነው የሚሆነው። عن سعيد بن جبير ነው። ሰዒድ ብን ጁበይር ማለት ምንድነው? ታቢዒ ነው። ስለዚህ ታቢዒዩ ነው አሁን መናገር ያዘው ይሄንን ንግግር ማለት ነው። ተረዳችሁና አባባል ታቢዒዩ ነው። ታቢዒዩ ታዲያ እንደዚህ አይነት ንግግር ማለት ነው እንዴት ሊናገር ይችላል? አይደለም ታቢዒዩ ሰሃቢዩ እንኳን ከተናገረ ማለት ነው موقوف ነው የሚሆነው ብለናል አይደለም? ሐዲሱ موقوف ደግሞ ከሆነ ማለት حكم الرفع የሚኖረው ምንድነው? ለኢጅቲሃድ ቦታ የሌለው ሲሆን ነው። علم الغيب ጋር ማለት የሚያያዝ ጉዳይ ከሆነ ቀጥታ መርፉዕ ነው የሚሆነው፣ መልእክተኛው ተናግሮታል እንላለን። ያ ማለት ነው ምን ሰሃቢ ከራሱ علم الغيب ጋር የሚያያዝን ጉዳይ ሊናገር አይችልምና ማለት ነው። ግን ኢጅቲሃድ ለኢጅቲሃድ ማለት ትግል ለማድረግና በራሱ ትግል አድርጎ ማለት ነው استنباط አድርጎ ከመረጃ ማለት ይናገረዋል ተብሎ የሚገመት የሆነ ንግግር ከሆነሳ እንደዚህ አይነቱ መውቁፍ ይባላል። ሰሃቢ ከሆነ፣ ታቢዒ ከሆነ ደግሞ መቅጡዕ ተብሎ ይጠራል በሙስጠለሁል ሐዲስ ቃዒዳ መሰረት። ስለዚህ መቅጡዕ የሚባለው ዘገባ ደግሞ ማለት ነው ምንድነው ማለት ነው? እዚህ ጋር ደዒፍም አትለውም ሰሂህም አትለውም ኢላ ሰነዱን ካየህ በኋላ ማለት ነው። ሰነዱ ሰሂህ ሆኖ ከመጣ ማለት ነው ሌላ የሚጋጭ የሆነ ማለት ነው ነገር እስካልመጣ ድረስ ተቀባይነት ይኖረዋል። እንደዚሁም ሸሪዓ የሆነን ማስረጃ የማይቃረን ከሆነ ማለት ተቀባይነት ይኖረዋል። ማለት ደግሞ እዚህ ጋር ሰነድ ላይ ችግር ያለበት ከሆነ ደግሞ ቀጥታ ውድቅ ነው የሚሆነው። ይሄንኛው ዘገባ አንደኛ መቅጡዕ ከመሆኑ ጋር ማለት ነው ምን አለው ማለት ነው በውስጡ ለይት ብኑ አቢ ሱለይም ተብሎ የሚጠራው ሰውዬ ስላለ እሱ ሰውዬ ደግሞ ምን ሰዱቅ ነበር፣ ሙክተሊጥ ሆኗል መጨረሻ ላይ። ስለዚህ ሐዲሱ ውድቅ ነው የሚሆነው። ይህ አሰር ውድቅ ነው ማለት ነው። طيب، من قطع تميمة من إنسان كان كعدل رقبة رواه وكيع وله عن إبراهيم አለ። رواه وكيع ኢማም ወኪዕ ማለት የሻፊዒ ምንድነው ሼኽ ነው። የኢማሙ ሻፊዒ ማለት ሼኽ ነው ወኪዕ የሚባለው እሱ ማለት ነው ዘግቦታል ይላል። وله عن إبراهيم ለሱ እኮ ማለት ነው አሁንም ወኪዕ ማለት ነው ዘገባ አለው ይላል። وله ሲል أي للوكيع ማለት ነው። አው لوكيع ማለት ነው። ለወኪዕ ማለት ነው ዘገባ አለው አለ። عن إبراهيم ከኢብራሂም ማለት ነው የዘገበው ዘገባ አለ። ኢብራሂም አነኸዒ ተብሎ የሚጠራው ታቢዒ ማለት ነው። ከታቢዒዮች ውስጥ አንጋፋ ከሆኑ ታቢዒዮች ውስጥ አንዱ ታቢዒ ኢብራሂም አነኸዒ ተብሎ ይጠራል። عن إبراهيم ከኢብራሂም አነኸዒ ማለት የዘገበው ዘገባ አለው አለ። قال አለ كانوا يكرهون التمائم አለ። كانوا ነበሩ አለ። ማን? ኢብራሂም አነኸዒ። እነማንን? ሰሃቦችን ማለት ነው። ለምን ታቢዒ ነው እሱ። ታቢዒ ስለሆነ ሰሃቦችን ስለደረሰባቸው كانوا ነበሩ አለ። يكرهون የሚጠሉ ነበሩ التمائم አለ። ይሄ የሚንጠለጠል የሆነውን ማለት ነው መድኃኒት كلها አለ። ሁሏንም ይጠላሉ አለ። ሁሏንም ምንም ማለት ሳያስቀሩ ሳያወጡ من القرآن وغير القرآن ከቁርአንም ሆነ ከቁርአን ውጭም ያለውንም ሆነ ማለት ነው ይጠላሉ። الكراهة ማለት عند المتقدمين يراد به ماذا؟ التحريم ማለት ከራሃ የሚለው ነገር የተጠላ ወይም ተጠልቷል የሚለው ነገር ሙተቀዲሞች ዘንድ ማለት የሚፈለግበት ምንድነው? ድሮ የነበሩት የቀደምቶቹ ማለት ነው ዑለሞች ዘንድ የሚፈለገው ተሕሪም ነው፣ ሐራምነት ላይ ነው የሚያመላክተው። ዘግይተው የመጡት ዑለሞች ደግሞ ከራሃ ካሉ للتنزيه ነው የሚፈለግበት ማለት ለመጥራራትና ብትሰራው ችግር የማይኖረው ብትተው አጅር የምታገኝበት ማለት ነው። ከራሃ عند المتأخرين ማለት ነው። ዘግይተው ከመጡት ማለት ነው ዑለሞ የመጡት ዑለሞች ዘንድ ከታየ እና እዚህ ጋር ማለት ኢብራሂም አነኸዒ አይቻልም የሚል አቋም ነው ያለው። ይጠላሉ ማለት አይ ሐራም ነው ይሉ ነበር። ምኖቹ? ሰሃቦች እኔ የደረስኩባቸው ሰሃቦች እያለ ነው። ነገር ግን እሱ ያልደረሰባቸው ሰሃቦች ደግሞ ምናልባት ማለት ነው ቅድም አሳልፈናል ከላይ ማለት ኺላፍ እንዳለበት ማለት ነው የፈቀዱ የሆኑ አካሎችም አሉ ከሰሃቦች። على الصحيح ግን ማለት ትክክለኛው ምንድነው አይፈቀድም የሚለው ነው። والله أعلم። نكتفي بهذا. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.